ቤተሰቦች፣ እንዴት ናችሁ? ያለው እግዚአብሔር ይመስገን። በዛሬው ቪዲዮአችን አሪፍ ያልኩትን አንድ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። በዛሬው ቪዲዮአችን ላይ ብዙዎቻችሁ ስትጠይቁት በነበረው መሰረት ለምሳሌ የዩቲዩብ ቻናላችሁ በስሙ search ሲደረግ ማይወጣበትን means ብዙዎቻችሁ ስትጠይቁ ነበረ። ለዛም ትክክለኛውና አሪፉን መፍትሄ እነግራችኋለሁ ማለት ነው። Setting ላይ ማስተካከል ያሉባችሁ አንዳንድ main setting ኦች አሉ ማለት ነው። ስለዚህ እነሱን ሙሉ ለሙሉ detail የምናየው ይሆናል ማለት ነው። በጣም ቀላል ነው። ያለውን step እዚህ ጋር follow ካረጋችሁ ሁሉንም ነገር ማስተካከል ይቻላል ማለት ነው። ስለዚህ አሁን ቀጥታ ወደ ቪዲዮ እናልፋለን። Like በማድረግ ያለብን ማለት ነው። ስለዚህ መጀመሪያ ቀጥታ YT Studio ላይ ትገባላችሁ፣ ወይም ደግሞ በስልካችሁ የምትጠቀሙ ከሆነ ደግሞ Chrome browser ኣችሁ ላይ ገብታችሁ ልክ እዚህ ላይ እንደምትመለከቱት ሶስት ነጠብጣቧን ትጫኑና Chrome desktop site ታደርጉታላችሁ። Then እዚህ ጋር YouTube Studio ላይ ሲገባላችሁ ልክ እንደዚህ የሚመጣው ጋር በቀይ ማክብላችሁ ላይ እዚህ ጋር ከታች በኩል setting የምትላለች፣ setting የምትለውን click ታደርጋላችሁ ማለት ነው። እዚህ ጋር click በምናደርጋት ሰዓት ልክ እንደዚህ ይመጣላችኋል። እዚህ ጋር የተለያዩ list የተደረጉ ብዙ ነገሮች አሉ የተዘረዘሩ ማለት ነው። ጀነራል አለ፣ ቻናል አለ፣ upload default፣ permission፣ community፣ promotion እና agreement የሚል አለ። ስለዚህ እኛ አሁን እዚህ ውስጥ አጠቃላይ በጣም ብዙ የሚሞሉ ነገሮች አሉ እዚህ ጋር እንደምትመለከቱት የከበብኩት ጋር። ስለዚህ ለዛሬ ግን የምናያቸው ምንድን ነው? እነዚህን እዚህ ጋር ቻናል ውስጥ ያሉትን፣ ቻናል በሚለው ስር ያሉትን መሞላት ያለባቸው basic setting ኦችን ነው የምናየው ማለት ነው። ከዛ ውጭ ለምሳሌ upload default ውስጥ፣ permission ውስጥ፣ community፣ promotion፣ agreement፣ everything እነዚህ ነገሮች ውስጥ በጣም ብዙ ነገር ብዙ setting ኦች አሉ ለቻናሉ grow እንዲያደርግና ቶሎ እድገት እንዲያሳይ በተወሰነ መልኩ። ከዛ ውጭም ደግሞ ቻናሉ በሚፈለገው ደረጃ ለምሳሌ promote መደረግ እንዲችል ወይም ደግሞ ሰዎች ጋር በስርዓት መድረስ እንዲችል ከሚያደርጉት ነገሮች አንዱ ይሄ ነው ማለት ነው። ስለዚህ አሁን ምን እንደምናደርገው ቻናል የምትለውን click እናደርጋታለን። Then እዚህ ጋር በቻናል ስር basic information፣ advanced setting እና feature eligibility የሚል አለ። ስለዚህ አሁን እዚህ ጋር feature basic information የምትለዋ ጋር እንሄዳለን ማለት ነው። Basic information በምትለዋ ስር እዚህ ጋር እንደምትመለከቱት የመጀመሪያው ምንድነው? Country of residence ይላል። እዚህ ጋር ምንድነው ያለንበት ሀገር ወይም ደግሞ አሁን ለምሳሌ ያው እንደምናውቀው ኢትዮጵያ ውስጥ ሆኖ ዩቲዩብን monetize ማድረግ እንደማይቻል ይታወቃል፣ ዩቲዩብ ቻናላችንን። ነገር ግን ከምንጠቀማቸው አንደኛው method ኦች ውስጥ country of residence የምትለዋን እችኛዋን በመቀየር ነው ማለት ነው። ለምሳሌ እኔ ዩናይትድ ኪንግደም ነው የሚለው፣ እኔ ግን normally currently ያለሁት ኢትዮጵያ ውስጥ ነው። Monetize ለማድረግ ግዴታ ከኢትዮጵያ ውጭ ለምሳሌ ኬንያ ሊሆን ይችላል፣ ሌላ ሌላ ሀገራትን መጠቀም ግድ ስለሚል ማለት ነው። ስለዚህ አሁን እዚህ ጋር ዩናይትድ ኪንግደም የምትለዋን እንጠቀማለን ማለት ነው። እዚህ ጋር እናንተ ያላስገባችሁ ካላችሁ ወይም ደግሞ ይህን ካላስገባችሁ ምን happen እንደሚያደርግ ደግሞ መጨረሻ ላይ ይህን ከጨረስኩ በኋላ አሳያችኋለሁ finally ማለት ነው። Monetization page ኣችን ላይ ምንድነው happen የሚያደርገው፣ country ውን currently ያለንበትን ለምሳሌ ኢትዮጵያ ከሆነ ኢትዮጵያን ብናደርግ ምንድነው happen የሚያደርገው ቻናላችን ላይ የሚለውን ነገር አሳያችኋለሁ ማለት ነው። ወደ ዋናው main point ግን በምናልፍ ሰዓት እዚህ ጋር እንደምትመለከቱት keywords ምትላለች። Keywords ምትለዋ ጋር እስከ 500 key ዎችን ማስገባት የምንችልበት ወይም ደግሞ ቃላቶችን ማስገባት የምንችልበት ነው ማለት ነው። ስለዚህ እዚህ ጋር አሁን እንደምትመለከቱት እኔ እንደ የራሴ ያስገባሁት ለምሳሌ እዚህ ጋር keyword ላይ how to አለ፣ እያቲዩብ አለ፣ ኢትዮቴክ ዊዝ እያ አለ። ይሄ ማለት ምንድነው support የሚያደርገው? ቻናሌ ኢትዮቴክ ዊዝ እያ ብሎ search ሲደረግ የመጀመሪያ ላይ እንዲወጣ፣ search engine ኑ detect አድርጎት እንዲወጣ ይህ support ያደርገዋል ማለት ነው። በጣም ይረዳዋል ማለት ነው። ስለዚህ እዚህ ጋር የምታስገቡት ከቻናላችሁ ጋር ተያያዥ የሆኑ ነገሮችን ወይም ደግሞ ከስማችሁ ጋር ተያያዥ የሆኑ ነገሮችን key ዎችን ነው ማለት ነው። ያ ማለት ምንድን ነው? ለምሳሌ ኢትዮቴክ ዊዝ እያ እንደመሆኑ መጠን አሁን የኔ ቻናል እዚህ ጋር ላስገባ የምችለው ለምሳሌ ኢትዮ ላለው እዚህ ጋር፣ ከዛ comma ነው የምታደርጉት፣ ኢትዮ ከዛ tech ኢትዮ፣ እዚህ ጋር spelling ን የተለያየ ነገር እያሳሳታችሁ ኢትዮ ቴክ ዊዝ እያ ለምሳሌ double A ምናምን በማድረግ spelling error በመፍጠር ወይም ደግሞ ለምንድን ነው ይሄ support የሚያደርገን? ሰው spelling error ፈጥሮ ወይም ደግሞ spelling ኡን ስህተት ኖሮት search በሚያደርግ ሰዓት ቀጥታ እንዲወጣለት ይረዳዋል ማለት ነው። ከዛ ውጭ ለምሳሌ እዚህ ጋር comma እያ እንደዚህ እንደዚህ comma እናደርጋለን። ካፒታል እያበራን caps lock እያደረግን እነዚህን ነገሮች ይሄ በጣም እንደዚህ አሁን ሲሆን support ያደርገናል ማለት ነው። ቻናላችን search በሚደረግ ሰዓት እናንተም ለውጡን ታዩታላችሁ። እዚህ ላይ የተለያዩ ነገሮችን ማስገባት እና ቻናላችሁ ላይ ተያያዥ የሆኑ ነገሮችን ከምትሰሯቸው content ኦቹ ጋር ወይም ደግሞ ከቪዲዮዎቻችሁ ጋር ተያያዥ የሆኑ ነገሮችን ማስቀመጥ ማለት ነው። ስለዚህ እንደምትመለከቱት የኔ ላይ አሁን እያ ቲዩብ፣ ኢትዮቴክ ዊዝያ፣ ኢትዮ ቴክ፣ ኢትዮቴክ ዊዝያ spelling error በመፍጠር በ capital በ small letter ምናምን ምናምን ያስገባዋቸው አሉ። ስለዚህ እዚህ ላይ እስከ 500 key ዎች ወይም ደግሞ ቃላቶች ድረስ ማስገባት እንችላለን ማለት ነው። እንደምትመለከቱት enter comma separate values ወይም ደግሞ separate ልዩነት ለመፍጠር comma ን ተጠቀሙ ነው የሚለው ከታች በኩል። ይህንን በማስገባት መለያየት እንችላለን ማለት ነው። ከዛ በኋላ basic information የምትለዋ ጋር እንሄዳለን። ይህንን save ማድረግ ትችላላችሁ። ከፈለጋችሁም ደግሞ አንዴ ታደርጋላችሁ ማለት ነው። Advance setting then እዚህ ጋር ስትመጡ በጣም ወሳኙና ዋነኛው ነገር ለአንድ ጀማሪ ቻናል መሞላት ያለበት፣ ማለትም የዩቲዩብ ቀይ መስመር ውስጥ ላለመግባት መሞላት ያለበት ነገር ቢኖር አንደኛው ይሄኛው ነው ማለት ነው። ይሄ ለምንድነው support የሚያደርገው? ቻናሉ ወይም ደግሞ እዛ ላይ የሚለቀው ቪዲዮ ሰዎች ጋር ተደራሽ እንዲሆን ያደርግለታል ማለት ነው። ይህ ምንድነው? Do you want to set your channel as made for kids? ቻናሉ set የተደረገው ወይም ደግሞ የተፈጠረው ለህፃናት ነው ወይ ነው የሚለው። ከዛ በኋላ እዚህ ጋር ሶስት የተለያዩ ጥያቄዎች አሉ። እዚህ ጋር እንደምትመለከቱት እነዚህ check የተደረገባቸው ሶስት ጥያቄዎች አሉ። Yes, set this channel as made for kids ይላል። ከዛ I must upload the content as made for kids፣ እዚህ ይሄ ቻናል የተፈጠረው ለህፃናት ነው፣ ትክክል። እዚህ ላይም mostly upload ማድረጋቸው content ኦች ለ kid ኦች ወይም ደግሞ ለ kids ወይም ደግሞ ለህፃናት ነው ነው የሚለው። ሁለተኛ ላይ የምናየው እዚህ ጋር እንደምትመለከቱት no ይላል። Set this channel as not made for kids, I almost never upload content that's made for kids ይላል። ይህ ማለት ምንድን ነው? እዚህ ላይ የምለቀው ቪዲዮ ለህፃናት የተሰራ አይደለም፣ ወይም ደግሞ never በሙሉ ማንኛውም ቪዲዮዎች ለህፃናት የሚሆኑ ቪዲዮዎችን እዚህ ላይ አልለቅም ማለት ነው። ስለዚህ ከነዚህ ውስጥ ግዴታ መምረጥ አለባችሁ ማለት ነው። በህፃናት ላይ የምትሰሩ ከሆነ normally የመጀመሪያውን yes, set this channel as made for kids የምትለዋን ይችኛን የመጀመሪያዋን select ታደርጋላችሁ ማለት ነው። እንደምትመለከቱ እዚህ ጋር check box ኧን click ታደርጋላችሁ። እዚህ ላይ በምትነኩ ሰዓት ቀጥታ ወደዛኛው shift ያደርጋል ማለት ነው። ከዛ ውጭ ደግሞ እዚህ ላይ እኔ የመረጥኩበት ላይ ስታደርጉ እዚህኛው ላይ click ስታደርጉ ይሆናል ማለት ነው። ይሄ የሚሆነው ምንድነው? ከህፃናት ጋር ተያያዥ ያልሆኑ ቪዲዮዎችን የምትሰሩ ከሆነ ነው። ሶስተኛ ላይ ያለው ደግሞ I want to review this setting for every video ይላል። ይህንን setting ቪዲዮ በጫንኩኝ በእያንዳንዱ time ላይ review ማድረግ ወይም ደግሞ ገምግሜ እንደየቪዲዮ አይነት ማስተካከል ነው የምፈልግ የሚል አለ። ይህንን እንደ ፍላጎታችሁ ትመርጣላችሁ ማለት ነው። እኔ recommend ማድረጋችሁ ሁለተኛውን ነው ማለት ነው። ከዛ ውጭ መጨረሻ ላይ አጠቃላይ ያለው normally እነዚህን በጣም detail advanced ስለሆኑ ሌላ ጊዜ የምናያቸው ይሆናል። Feature eligibility ላይ ያው እንደምትመለከቱት normally ይሄ በዩቲዩብ access የሚደረግ የሚበራ ነው ማለት ነው። የመጀመሪያው standard feature ነው። Standard feature ልክ በስልካችሁ ቻናሉ እንደከፈታችሁ verify ስታደርጉ የሚበራው ነው ማለት ነው። እና intermediate feature አብሮ የሚበራ ነው ማለት ነው። Advanced feature ግን ብቁ ስትሆኑና ቻናላችሁ ትክክል ነው ብሎ ሲታመንበት ለ monetization በጣም ብዙ setting ኦችን ነው የሚይዘው። Advanced feature applied content ID claim ያደርጋል። Create more live stream daily፣ የፈለግነውን ያህል live መግባት እንድንችል ይረዳ support ያደርገናል። ከዛ ውጭ ደግሞ upload more video daily ወይም ደግሞ daily በየቀኑ ቪዲዮዎችን መጫን እንድንችል ያደርገናል ማለት ነው። Create most short videos ም short ቪዲዮዎችን በየጊዜው መልቀቅ እንድንችል ይረዳናል ማለት ነው። እና እነዚህ ወሳኙ ከዛ በጣም ወሳኙ ነገር ግን እዚህ ላይ advanced feature setting ላይ eligible to apply for monetization ይላል። ይሄ ማለት ይሄ setting አልበራም ማለት 4000 ሰዓት እና 1000 subscribe ብንሞላም እንኳን eligible ስለማንሆን ለ monetization apply ማድረግ ወይም ደግሞ እዛ ላይ ቻናላችንን ብቁ ማስደረግ አንችልም ማለት ነው። ይህንን ለማሟላት ደግሞ ምንድነው የሚያስፈልጉት የሚለው ነገር በ next video በሌላ ቪዲዮዎች ላይ የምናየው ይሆናል ማለት ነው። ለዛሬ ቪዲዮ ይህንን ይመስላል። ያለውን ነገር እዚህ ጋር ካስተካከላችሁ በኋላ እዚህ ጋር save ምትላለች፣ እችን click አድርጋችሁ ያለውን ያስተካከላችሁትን setting save አድርጋችሁ እንደዚህ መውጣት ትችላላችሁ ማለት ነው። Setting saved ይላል እንደምትመለከቱት። ቀጣይ next part ላይ ደግሞ ያሉትን ቀጣይ አሪፍ አሪፍ ለጀማሪ YouTuber የሚሆኑ setting ኦችን እንደዚህ detail መሙላት ያለባቸውን ነገር Next ይዤላችሁ መጣ ይሆናል ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።